ክቡራን የሉሲ ሬዲዮ አድማጮቻችን እንደምን ሰነበታችሁልን? የዝግጅት ክፍላችን March 16 ቀን 2019 ዓ.ም. የአንድነትና የሰላም ግንባታ በሚል በታላቋ ብሪታንያ ለንደን ከተማ በተዘጋጀው የአንድ ቀን ውይይት ላይ ተገኝተን ከመላው ዩናይትድ ኪንግደም ቁጥሩ እጅግ የበረከተ በለንደን ኤምባሲ ታሪክም ኢትዮጵያውያኖችና ትውልደ ኢትዮጵያውያን በኤምባሲው የስብሰባ አዳራሽ የተለያዩ እምነት ተከታዮች፣ የፖለቲካ አመለካከት ያላቸው እንዲሁም የተለያዩ ብሔር ብሔረሰቦች በጋራና በአንድነት በኢትዮጵያዊነታቸው ተሰባስበው እንደማያውቁ መረጃ ማሰባሰብ አያሻንም። በአዳራሽ ውስጥ የተሰበሰበውን ሕዝብ በምስሉ ላይ ማየቱ ብቻ በቂ ይመስለኛል። ክቡራን ተመልካቾቻችንና አድማጮቻችን፣ ኢትዮጵያኖቹ በኤምባሲው እንዲሰባሰቡ የተደረገበት ዋነኛ ምክንያት በአንድነትና በሰላም ግንባታ፣ በዲያስፖራው trust fund አሰባሰብ ዙሪያ እንዲሁም በለንደን የኢትዮጵያ ኤምባሲ ዲፕሎማቶችና ሰራተኞችን ለኢትዮጵያኖቹ በማስተዋወቅ ከኤምባሲ የሚፈልጉት ጉዳዮች ሁሉ እንደ ቀድሞ በስጋትና በፍርሃት ሳያስተውሉ ቤታቸው መሆኑን አውቀውና ተገንዝበው እንዲገለገሉ ለመግለጽ ነበረ። ይሁን እንጂ ለንደን ባለሙሉ ስልጣን አምባሳደር የሆኑት ክቡር አምባሳደር ፍስሐ ሻውል የማስተዋወቅ ስራ እንደጀመሩ ተሰብሳቢዎቹ አምባሳደሩን በማቋረጥ ቅሬታቸውን አቅርበዋል። በተለይም ግፍ የወለደው ትውልድ በሚል በፌስቡክ ገጹ የሚታወቀው የለንደኑ ነዋሪ ወጣት ቶሎሳ ኢብሳ ኤምባሲው ቀድሞውንም በወያኔ የተሞላ ሲሆን ዛሬም እነዚሁ ወያኔዎች የትም አልተንቀሳቀሱም፣ ለውጡ የት ላይ ነው በማለት ተቃውሞውን ሲያሰማ፣ ሌሎችም እንዲሁ ለውጡ የባሰ ችግር ይዞ መጣ፣ የወያኔን አምባገነን አውርደን የኦነግን አምባገነን ተክተናል፣ መፈናቀሉ በዝቷል፣ ሞት ጨምሯል ሲሉ የዶክተር አብይ መንግስትን ወቅሰዋል። በተለይም የኦሮሚያ ክልል መንግስት በለገጣፎ፣ በሱሉልታ በተወሰኑ ብሔረሰቦች ላይ ብቻ ያነጣጠረ የማፈናቀል ተግባር ከማከናወን በዘለለም በቅርቡ የአዲስ አበባን ሕዝብ ለማፈናቀል ከተማዋን በልዩ ጦር እየከበቧት ይገኛሉ። የጠቅላይ ሚኒስትር ዶክተር አብይ መንግስት አስቸኳይ መፍትሄ ካልሰጠ ሀገራችን አደጋ ውስጥ ናት የሚሉና ሌሎችም ተቃውሞዎችን ሲያሰሙ፣ በተጓዳኙም ከኦሮሞ ማህበረሰብ የመጡ ተሰብሳቢዎች አዲስ አበባ ወይም ፊንፊኔ የኦሮሞ አካል ናት በማለታቸው እና ከሌሎች ተሰብሳቢዎች ጋር እሰጥ አገባ ውስጥ በመግባታቸው ምክንያት ስብሰባው ለተወሰነ ደቂቃ በግልግል ሊቋረጥ ግድ ሆኗል። በተቃውሞ የተጀመረው ስብሰባ ተረጋግቶ እንዲቀጥል የክቡር አምባሳደር ፍስሐ ሻውል ትዕግስትና ስብሰባን የመምራት ክህሎት እጅግ የሚደነቅ መሆኑን ሳልጠቁም ግን አላልፍም። የስብሰባው ዓላማ የአንድነትና የሰላም ግንባታ እንዲሁም በዲያስፖራው trust fund ላይ በማተኮር አገራችንን በገንዘባችን በእውቀታችን እንርዳት፣ ካለችበት የድህነት አረንቋ የሰላም እጦት እናውጣት የሚል ቢሆንም በአሁኑ ሰዓት ያለው የዜጎች መፈናቀልና ሞት እጅግ ያሳስበው ህብረተሰብ ስለ trust fund ኡ መወያየትም ሆነ ማውራት ፈጽሞ አልፈለገም። አምባሳደር ፍስሐ ሻውል በተቻላቸው መጠን ስብሰባውን ወደ ሌላ መንፈስ እንዳይሄድ የተቻላቸውን ሁሉ ጥረት ያደረጉ ሲሆን፣ በተለይም ከኦሮሞ ማህበረሰብ የመጡት ተሰብሳቢዎች ኢትዮጵያዊነት ጎልቶ በመነገሩና የኦሮሚያ ክልላዊ መንግስት ወይም ኦዴፓ በመላው ኢትዮጵያውያን ደምና አጥንት የመጣውን ለውጥ ቀልብሰው ለራሳቸው አድርገውታል በሚል ከበርካቶች ቅሬታዎች ሲነሱ አብዛኞቹ ስብሰባውን ረግጠው ለመውጣትም ተገደዋል። በዚሁ ስብሰባ ላይ አክቲቪስት ጀዋር መሐመድ ወደ ታላቋ ብሪታንያ እንዳይገባ ፊርማ እያሰበሰብን ሲሆን ኤምባሲውም በዚህ ጉዳይ ላይ ከጎናችን እንዲቆም በማለት ከተሰብሳቢዎቹ አስተያየቶችም ተሰንዝረው ነበር። አንዳንድ ወጣቶችም በዘር አትከፋፍሉን፣ እናንተ ታላላቅ አባቶቻችን ታላቂቷን ኢትዮጵያ ማስረከብ ሲገባችሁ ለማለያየት እየጣራችሁ ነውና ከዚህ እኩይ ተግባራችሁ ታቀቡ በማለት ከኦሮሞ አባቶች በተነሱት የዘር ልዩነት አስተያየቶች ላይ ቅሬታቸውንም አሰምተዋል። በስብሰባው ላይ የተገኙት የአርበኞች ግንቦት 7 አመራርና ዋና ጸሐፊ ታጋይ አንዳርጋቸው ጽጌም በጀርመን ራዲዮ ድምፅ ያደረግኩት ቃለ ምልልስን ያዳመጡ ወገኖቼ በኢትዮጵያ ላይ ተስፋ ቆርጧል በማለት አዝነዋል። ይሁን እንጂ በኢትዮጵያ ፈጽሞ ተስፋ አይቆረጥም። እኔ ለማለት የፈለግኩት ጠቅላይ ሚኒስትር ዶክተር አብይ አህመድ ፈጽሞ ሊቆጣጠሩት ያልቻሉት መንግስታዊ መዋቅር ከማፊያና ዱርዬ ግሩፖች ጋር በመሆን ስራ እንዳይሰራ እያደረገ ነው። እናም ይህ ችግር ከወዲሁ ካልተቋጨ እንኳንስ ምርጫ ሊካሄድ ዲሞክራሲ በሀገሪቱ ለማስፈን ቀርቶ ሰዎች በሰላም ገብተው በሰላም ለመውጣት ዋስትና የላቸውምና እናስብበት ነው ያልኩት በማለት የማረሚያ አስተያየታቸውን ለተሰብሳቢዎቹ ተናግረዋል። ክቡር አምባሳደር ፍስሐ ሻውልም በተቻላቸው መጠን ባለው ሰዓት የተሰብሳቢዎቹን አስተያየት ለማስተናገድ ከፍተኛ ጥረት አድርገዋል። የሉሲ ሬዲዮ ዝግጅት ክፍልም በስፍራው ተገኝቶ ያጠናቀረው ልዩ ዝግጅት እንደሚከተለው አቅርበነዋልና አብራችሁ እንድትቆዩ የምጋብዘው አዘጋጅና አቅራቢው እኔ ዘውዱ መንግስቴ ነኝ። መልካም ጊዜ ይሆንላችሁ።
በተለይ የምንተዋወቅበት፣ በተለይ ባህላችን የምናስተዋወቅበት ሁኔታ ለማየት እንድንችል ነው። እንግዲህ ያው ኤምባሲው እንደምታውቁት እስካሁን በነበረው ሁኔታ የተዋጣለት አካሄድ ነበር ለማለት አይቻልም፣ እስከ ለውጡ እስከመጣ ድረስ። ከዚህ በኋላ ግን ምን እናድርግ የሚለውን የጋራ ሀሳብ ይዘን እንድንቋጭ ነው። በእኔ በኩል አንዱ የግልጸኝነት መጀመሪያ ሁላችንም እና ስራችንን ማስተዋወቅ ነው የሚገባን ብዬ አስባለሁ።
እነዚህ ነው የተበላው።
ቆየና ግድ የለም።
ለውጡ እነዚህ ነው እየበላቸው ለውጡ እነዚህ ነው እየበላቸው ነው።
ስላላወቅኩ ነው የእኔ ጌታ።
መልኩን ያልተለወጠ እርስ በራስ ትበላለህ።
እሺ፣ እሺ።
እጅ እጅን ትበላለህ።
ግድ የለም ጌታ። እሺ።
እዚህ የምናያቸው ሰዎች እኮ ጠቅላላ ወያኔ የጌታቸው አሰፋ ካልሲ የነበሩ ናቸው።
ያው ናችሁ።
ቆየኝ አንዴ።
ምንድን ናችሁ? ያው ናችሁ።
ቆየኝ እኔ ወንድም አደራ።
የእናንተ ለውጥ አየነው እኮ።
እሺ ቆይ እንነጋገራለን በደንብ።
በአዲስ አበባ እኮ ኦነግ ስማ፣ ኦነግ መስመሩን ቀይሮ የአዲስ አበባ ሕዝብ እያፈናቀለ 3000 ወታደር already
ግድ የለም።
እሰጥሃለሁ እድሉን።
መድረኩ መስጠት አለብህ ግዴታ ነው።
እሰጥሃለሁ።
አሁን እዚህ የምናያቸው እኮ ጠቅላላ ወያኔ እኮ ምኑ ነው የተቀየረው?
እሰጥሃለሁ፣ ግድ የለም። ቆይ እሰጥሃለሁ።
አንተን አይደለም አምባሳደር፣ ይቅርታ አድርግልኝና
ልክ
እሰጥሃለሁ።
አንተን አይደለም ለምን መሰለህ?
ልክ እናስገባቸዋለን።
አንተን አናውቅህም፣ አንተም አታውቃቸው። እዚህ ጠቅላላ የወያኔ ካድሬ ነው ያለው።
እሰጥሃለሁ፣ ግድ የለም።
ስለዚህ የወያኔ ካድሬ እያለ ይህን ህዝብ አሰባስበህ 1 ፓውንድ አዋጣ ማለት እዛ ደግሞ በአማራነቱ በኖረበት በአቋቋማት ሀገር ላይ አትኖርም እያልክ ልታፈርሳችሁ እያፈረስን ያለ ነው።
ቅድም ያልኩህ እሺ፣ እሺ።
40,000 ሰው ሊፈናቀል ነው።
በቃ
40,000 ሰው ሊፈናቀል ብሎ እዚህ 1 ፓውንድ ሊሰበስብ አይችልም። ይህን በአስቸኳይ ጠቅላይ ሚኒስትሩ ኦነግ ስሙን ቀይሮ 3000 ወታደር በአዲስ አበባ ዙሪያ ላይ የሚነሳውን የአዲስ አበባን ወጣት ለመጨፍጨፍ already special force አስገብቷል።
አስጨርሰን። ልንተወው እንችላለን።
አዲስ አበባ ሊያስገባ ነው። ስለዚህ ይሄንን በአስቸኳይ ካስቆ ካላቆመ፣ ይሄንን ካላስቆማችሁ ምንም ወደፊት አንሄድም። ወደፊት አንሄድም። ወያኔ ነበረ ዛሬ
ቆዩ ቆዩ፣ ተው ተው። በቃ እሺ፣ አንዴ አንዴ፣ በቃ ተው፣ አቁም። እሺ እሺ፣ እንቀጥል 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 እንቀጥል። ቁጭ በሉ። እሺ፣ ይኸውላችሁ እንደዚህ ጥሩ አይደለም። ጥሩ የሚሆነው ምንድን ነው? እሱ ቅድም ለማለት ሞክሬያለሁ። ሀሳባችንን በረጋ መንፈስ የምንቃወመውንም የምንደግፈውንም ማቅረብ ይቻላል። ይሄ ኢትዮጵያዊነት አይደለም። ማንም ማንንም እንዲዘልፍ አይፈልግም። ማንም በማንም ዝቅ መደረግ የለበትም። ማንም በማንም መንጓጠጥ የለበትም። ማንም ማንም ላይ መጮህ የለበትም። እንደ ወንድም እህትነታችሁ መናገር ይቻላል። አሁን እዛ ጋ እንደዚህ አይነት ስሜት ከያዝን መሳሪያ ስለሌለን ነው እንጂ ቢኖረን ይሄን ወንድምህን ተኩሰህ ገለኸዋል። ከዛ ጋር የተሰጠው ምላሽ በተመሳሳይ ታጥቆ ቢሆን ሊተኩስ ነበረ።
ይሄንን ነው እየተደረገ አገር ቤት አይሆንም ይቅር እያልን ያለ ነው። እኔ ወንድሜን እህቴን እዚህ መታገስ ካልቻል እኔ እውነቴን ነው ከሰው ተጋጭቼ ክፉ ተናግሬም አላውቅም። ለምንም ሰው እንደዛ እንደሚሆን አይገባኝም። ምክንያቱም በሰለጠነ መልክ ሀሳቤን መግለጽ ያንተ አይመቸኝም ያንቺም አይመቸኝም ማለት ይቻላል። እና ይሄን ባህል ትተን ሁሉም ሰው ወደ አገር ቤት ገብቶ ሂደቱ እየሄደ ነው ያለው ከነ ችግሮቹ የተሻለ ሀሳብ ያለው እያሸነፈ ይሂድ ባልንበት ወቅት እኔና እናንተ እዚህ እናንተና እናንተ መታገስ ካልቻላችሁ ምንም ዋጋ የለውም። ስለዚህ ሀሳቡን መግለጽ የሚፈልግ ሰው ተነስቶ እንደው መሀል ላይ ከመናገር ይልቅ ጠብቁ፣ እድሉን እንሰጣለን። መቃወም ማለት ደግሞ መሳደብ አይደለም። እኔ ሰው ስለተቃወምኩ አንተ እከካም ነህ፣ አንተ ባለጌ ነህ ማለት የግድ አይደለም። በሰለጠነ መልክ የምትለው ሀሳብ አገር ስለሚያጠፋ፣ ሰው ስለሚጎዳ፣ ወገን ስለማይጠቅም አልቀበለውም፣ 1 2 3 4 ማስቀመጥ ይቻላል። ይሄ እያለ በጨዋ መልክ መነጋገር እያለ ልዩነት ደግሞ ጸጋ ነው። መለያየት ግድ ነው። እግዚአብሔር አንድ አይነት አድርጎ አልፈጠረንም። ለምን አንድ እንሆናለን? ነገር ግን የምንለያየው እንደሚመስለኝ ኢትዮጵያ ማደግ አለባት፣ መበልጸግ አለባት፣ ሰዋ በልቶ ማደር አለበት፣ መማር አለበት፣ መብራት ማግኘት አለበት፣ ንጹህ ውሃ ማግኘት አለበት። ይሄ መንገድ በዚህ ጋር ነው የሚሻለው ወይስ በዚህ ጋር ነው ነው ልዩነቱ እኔ እስከሚገባኝ ድረስ። የተሻለ ሀሳብ ያለው ሰው እንዲያሸንፍ እድሉ እየተፈጠረ ነው። ይችን ታግሰን አገር ቤት የሚታግዘውን አግዘን ለመሄድ እንድንችል ሌላ ምንም እንትን የለውም። እኔ ነኝ አሁን ቤቱን የማስተዳድረው። ከእናንተ ጋር ለሚኖረኝ ግንኙነት እኔ ነኝ ተጠያቂው። ካላስተናገድኳችሁ፣ ስትወቅሱኝ ካልተቀበልኳችሁ፣ እናንተንም አመስግኜ እንትን ካላልኩኝ እኔን ውቀሱ። ከእኔ በታች ያለው ሰው በእኔ የሚታዘዝ ነውና አደራችሁ ከእሱ ጋር እንትን ተው። እሺ፣ አመሰግናለሁ።